በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመጀመሪያ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። ዛሬ እንግዲህ እጅግ በጣም የቤተ ክርስቲያን ልጅና እጅግ ከእግዚአብሔር ጋር ልዩ ምስጢር ያለው ተስፋዬ፣ መምህር ተስፋዬ ራሱ የሚሰብከው ስብከት ስላለ በተሰጠው ነገር መምህር ተስፋዬ ሙሉ ስሙን ያስተዋውቅልናል። ጠጋ ብለህ እስኪ ቅረጸው።
እሺ፣ እንግዲህ አመሰግናለሁ ለዚህ እድል።
እሺ ተስፍሽ፣ ሙሉ ስምህን ለሚያውቁህና ለማያውቁ ሙሉ ስምህን ንገራቸው።
አመሰግናለሁ ዲያቆንና ዘማሪ ሰገድ፣ በዚህ ጥሩ አጋጣሚ ስለተገናኘን እግዚአብሔር ያክብርልኝ። በእርግጥ ለአንዳንዶች አዲስ ሊሆን ይችላለሁ እንጂ ከዚህ በፊትም በተለያዩ አጋጣሚዎች ለተለያዩ ሰዎች መልእክት አስተላልፌያለሁ እና ስሜ ተስፋዬ ሙላቱ ይባላል።
ተስፋዬ ሙላቱ።
ተስፋዬ ሙላቱ ይባላል እና ቀጥሎ እሱ ለሚያቀርብልኝ መልስ አጫጭር መልሶች።
ተስፋዬ ሙላቱ ይባላል። አጋጣሚ ሆኖ አንድ ሰፈር ነን። እዚህ ፈረንሳይ ኢየሱስ አካባቢ ነው ያለሁት እና ሁልጊዜ ከቤተ ክርስቲያን እኔ ከአገልግሎት ስመለስ ሁልጊዜ እኔ መሸብኝ ብዬ ወደ ቤት ስመጣ እሱ በእግሩ ነው፣ እኔ በመኪና ሲሄድ በእግሩ ነው እና ብዙ ጊዜ ሳገኘው ተስፍሽ ና ይዤ ልሂድ ስለው አይ ደርሻለሁ ይለኛል። ግን በጣም ሩቅ ነው፣ አልደረሰም። እና ምንድን ነው ምስጢሩ? በመኪና አትሄድም?
አይ ዋናው እኔ አንደኛ በእርግጥ መምህር ማለት እግዚአብሔር በብዙ ነገር ያስተምራል። እንደ እውነት ከሆነ የመምህርነት ማድረግ እንኳን እሱን እንግዲህ እግዚአብሔር ሲሰጥ ነው። ለማንኛውም እኔ ይህንን ቃል በውስጤ ተቀርጾ የነበረውን ነገር ላስተላልፍ ስለፈለኩ ነው እና በዚህ መልእክት ለማስተላለፍ ስለፈለኩ ብዙ ጊዜ በእግሬ የምንቀሳቀሰው እና ያው መልእክት ለማስተላለፍ ነው የምጠቀመው።
እነዚህ ነገሮች አሁን እያንዳንዳቸው ርዕስ ወጥተው አንድ ሰባኪ የሚሰብካቸው ናቸው። ቃልህ እውነት ነው ብሎ አንድ ሰባኪ አንድ ሰዓት የሚሰብከው፣ እሱ ግን በዚህ በጥቅስ እንደዛ አድርጎ ይሰብካል። በመንፈሳዊ በዓላት ብቻም ሳይሆን በህዝባዊ በዓላት፣ የአድዋ በዓል፣ የተለያዩ በዓላት፣ ህዝባዊ በዓላት፣ በሀዘን ጊዜ የዚህ የሰማዕታት ማን ነው በአውሮፕላን አደጋ የተከሰከሱት 80 ቀን መታሰቢያ ላይ አይቼዋለሁ። የተለያዩ ቦታዎች ላይ እና ቢያንስ ስንት ኪሎ ሜትር ትሄዳለህ በቀን? ዝም ብለህ በግምት።
አዎ፣ ዝም ብሎ ነገር ራሱ እኮ ኪሎ ሜትር የሚለካው የግድ ስላስረዘምኩ አይደለም።
ስትመላለስ ራሱ
ከ10 ኪሎ ሜትር በላይ።
እኔ ግን ከዛ በላይ ነው የሚጓዘው። አሁን ለምሳሌ ትላንት 26 አቡነ ሀብተ ማርያም ነበር።
ቃሌ ተራራ
አቡነ ሀብተ ማርያም አስኮ ነው እንግዲህ ረጅም ነው። በእግሩ መጥቶ እኔ ወደ ሰፈር ስገባ እሱም ወደ ሰፈሩ እየደረሰ አገኘሁት። ከመቼ ጀምሮ ነው እንደዚህ አይነት አገልግሎት የጀመረው?
ያው እንግዲህ እንደ እግዚአብሔር ፈቃድ 10 ዓመት።
10 ዓመት።
10 ዓመት። ግን ያው ነገሮች አንዴ አልሆኑም፣ ቀስ በቀስ ነው። ቀስ በቀስ ፈተናዎችን ማለት ከቤተሰብ ጀምሮ ግን ያው ፈተናዎች ደግሞ እንደውም የበለጠ ነገሮችን እያስተካከሉ ነገሮችን መልእክት እንዳስተላለፍ እያደረገ ስለሆነ ፈተናው እንደ መልካም ነገር ነው።
ብዙ ሰዎች ሰውን የሚለኩት በልብስ ነው እና እንዲህ ሆነው ሲያዩ ብዙ ሰዎች ምን ይሰማቸዋል?
እኔ አልፈርድባቸውም። እውነት ነው። ማንም ሰው እኔም ጭምር ብሆን ወጣ ያለ ነገር ስመለከት ለጊዜው፣ ምክንያቱም ማናችንም በተፈጥሮ የምናውቀው ነገር ካየነው ከተገነዘብነው ነው። Even በመጽሐፍ ቅዱስ እንኳን ስናየው መልአክ እንኳን ድንግል ማርያም ቅዱስ ገብርኤል ከእግዚአብሔር ፊት የሚቆም ሲመጣባት አልደነገጠችም? ደንግጣለች። እግዚአብሔር የላካቸው መልእክተኞች ለብዙ ሰዎች ሲገለጡ ይደነግጣሉ። እውነት ነው። እንኳን ይቅርና እንደኔ አይነት ወጣ ያለ ነገር ይቅርና እና ስለዚህ አልፈርድባቸውም። ስለማልፈርድባቸው እኔ አልደነቅበትም።
ግን እንደው በዚህ ሁኔታ ማለት በዚህ ሁኔታ የተለየ አጋጣሚ እንደው ያጋጠመ ነገር አለ ወይ የሚያስቅ ወይ ደግሞ የሚያሳዝን አንተ ላይ?
ብዙ ናቸው የሚያስቁ የሚያሳዝኑም አሉ። አዎ፣ ብዙ ጊዜ መጀመሪያ ብዙ ሰው እንደውም እንዳለ አይደለ ይሄ ደህንነት አይነት ነገር ነው። በነገራችን ላይ እኔ እንዲህ አይነት ሀሳብም የለኝም።
Okay፣ እንደዚህ አይነት ነገር በፊት አዎ፣ እንደዚህ አይነት ነገሮች የተከሰቱ ነበር።
በበፊቱም Still ም አሁንም አለ ያላወቀኝ ነው። ግን እየተረዱ ሲመጡ ያው
በሁሉም ቦታ አብያተ ክርስቲያናት ለምሳሌ ዛሬ 27 ነው፣ የት ነበር?
ምስኪያዝ።
ምስካየ ኅዙናን። ማታ ደግሞ የት ትሄዳለህ?
እዛው ሰፈር ስለሆነ አለ።
እዛው ትሄዳለህ።
ግን አስቤ የነበረው ያሬድ ነበር ያመቱ ስለነበረ አዎ፣ አልተመቸኝም።
ዛሬ ግንቦት 27 ያሬድ።
አዎ፣ ለምን መሰለህ በ83 ኢህአዴግ ሰራዊት ሲገባ የጎተራ አካባቢ የነበረው የጦር መሳሪያ ሲፈነጣጠቅ የፔፕሲ ሰራተኞች እንዳለ ሄደው እግዚኦ ያሉት እዛው ቅርብ ቦታቸው እና በዛ ምክንያት የመድኃኔዓለም ቀን ይዘክሩታል። ደግሞ የዛ አካባቢ ብቻ የፔፕሲ ሰራተኛ ብቻ አልነበረም ያ መዘክር የነበረበት፣ የአዲስ አበባ ሕዝብ ሁሉ መጥቶ መዘክር የነበረበት ቀን ነበር። እግዚአብሔር አልፈቀደልኝም እንጂ አስቤ ነበር።
ትምህርት ጨርሰሃል?
አዎ፣ በድሮ።
በድሮ 12ኛ ክፍል ምንም እንትን ዩኒቨርሲቲ ምናምን አልገባህም?
ዩኒቨርሲቲ በእኛ ጊዜ ትንሽ እና ደግሞ ያለኝም ሁኔታ ብዙ ጊዜ ወደዚህ ስላዘነበለ ብዙ
አሁን በቃ ያለህ አሁን እያደረክ ያለው ይኸው ሐዋርያዊ በቃ አገልግሎት ነው። በቃ በዚህ
እንግዲህ እስካሁን እንግዲህ እንደዚህ ነው።
እንደዚሁ ነው። ቤተሰብስ?
ከቤተሰብ ጋር።
እናት አባት አሉ፣ ወንድም እህት ምን ይላሉ? ስለዚህ ነገር ስትጀምር አካባቢ
ጀምር ኦረ በለው እንደ ወጣ ያለ ነገር የታወቀ ነው። ስለዚህ ወጣ ያለ ነገር ደግሞ የታወቀ ነው።
አሁን እንደዚህ ሆነ ስትሄድ ብርድ፣ ፀሐይ ምንም አንተ ጋር የለም።
ይኸው እስካሁን ያው እግዚአብሔር ነው።
ምስጢሩ ያው እግዚአብሔር ጋር ነው።
ትክክል፣ እግዚአብሔር ይጠብቃል። እንኳን እኔ ይኸው በየጎዳናው የሚተኛው
እንግዲህ ከዚህ ተነስቶ ቢያንስ 11 15 ኪሎ ሜትር ነው የሚሄደው። እኔ በጣም እጅግ በጣም ነው የሚገርመኝ። ምሳ እራት ምናምን
አይ እወጣለሁ። ያው በቤተክርስቲያናችን ዝክር ቀምሳለሁ። ብዙም አይደለም፣ ትንሽ ከቀመስኩ ያው እግዚአብሔርም እያስተማረኝ ስለሆነ ምግብ ብዙም ስለተብላ ያው ማታ ግድ ነው እበላለሁ።
ስለዚህ አዎ
ኤልያስ ብዙ ርቀት ስትሄድ ምንድን ነው ያለው? ብዙ ርቀት ነው የምትበላው ብሎ በአሞራ ምታ የበላው ልክ ነው። ስጋ ስለለበስን ጉልበት ያስፈልጋል። ስለዚህ የግድ ለስጋ መኖሪያ ያስፈልገናል። እሱ ነው።
አሁን እንደው አጠቃላይ ስላለው ጊዜያዊ አሁን ባለንበት ያለው ጊዜ ለህዝቡ ለወጣቱም ይሁን ለመንግስትም ይሁን ለዚህ ላለው ነገር ነባራዊ ሁኔታ ምንድን ነው እንደው የምትለው ነገር እስኪ እንደው ዛሬ በዚህ በእኔ ቲዩብ ሉሌ ቋንቋ ነሽ የሚል ዩቲዩብ አለኝ እና በዛ ለወገኖቼ ይህንን አስተላልፋለሁ እና አንተ ምን ታስተላልፋለህ?
እያንዳንዷ እሺ፣ እውነት ነው። እና ሀገራችን ላይ የመጣው ለውጥ ደስ ይላል። ለውጥ ሲመጣ ያው ተቃራኒ ነገር አይቀርም፣ ፈተናዎች ይመጣሉ። ስለዚህ ያው በትዕግስት ማለፍ እንዳለብን፣ የመጣው ለውጥ በሰው ስላልሆነ እያንዳንዱ የኢትዮጵያ እንኳን የኢትዮጵያ የዓለም እንቅስቃሴ በእግዚአብሔር ነው። ወደድንም ጠላንም እያየናቸው ብዙ ነገሮች አሉ። እንደው የገዘፉትን እንደነ ሳዳም እንደነ ወዘተረፈ ብንመለከት፣ እንደነ ጋዳፊ ብንመለከት ያው የእግዚአብሔር ስራ ነው። የእኛም ነገሮች ለውጦች የእግዚአብሔር ስራ ነው። ሰው ግን በራሱ ይመስለዋል። ሰው ሞኝ ስለሆነ ሁሉ ጊዜ ትምክተኛ ነው። ግን ያው ጊዜው ሲደርስ ይለወጣል እና እኛም ራሳችንን እያስተካከልን እግዚአብሔርንም እየጠየቅን
መሀሏና ዳሯን አለች። መርጠህ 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 የጻፍካቸው ጥቅሶች አሉ።
ግን እኮ ያልጨረስከውም እኮ መጀመሪያ የመጀመሪያውን ሀሳብ ልቀጥልና በኋላ ደግሞ እንትን edit ታደርገዋለህ። እና ትልቁ ነገር የእግዚአብሔር እንትን ነው፣ የእግዚአብሔር ፈቃድ ስለሆነ፣ የእግዚአብሔር ፈቃድ ስለሆነ የእግዚአብሔርን ፈቃድ ደግሞ ማጨናገፍ የለብንም። እና ለሁሉ ነገር የእግዚአብሔር ፈቃድ ስለሆነ የእግዚአብሔርን ዓላማ ደግሞ እንትን ለማለት እኛም መትጋት አለብን። ይበልጥ ወደ የእግዚአብሔርን ፈቃድ እንጠይቅ። እግዚአብሔር የሚፈልገውን ነው እንጂ እኛ የምንፈልገው እንዳይሆን፣ እግዚአብሔር የፈለገውን ነገር ያድርግ። እግዚአብሔር ያለውን ነገር መቀበል አለብን። በተረፈ ሰላም ያስፈልገናል። ሰላም ማለት በተቃራኒ ህይወት ማለት ነው።
ህይወት ነው።
ህይወት በቃ ህይወት። ሰላም ተቃረነ እንጂ ማነው የተለያየ ቃል ተፈጠረለት እንጂ ህይወት ያለ ሰላም የለም፣ ሰላም ያለ ህይወት የለም።
ክርስቶስም የማዳኑን ስራ ፈጽሞ ቅድስት ነፍሱ ወደ ሲኦል ሄዳ የመጀመሪያው ቃል ሰላም ለኩልክሙ አዳምና ለአዳም ልጆች ሰላም ለእናንተ።
አመሰግናለሁ። እና ትክክል ነው። ስለዚህ ህይወት ማለት ሰላም ነው። ሰላም ህይወት የተያያዙ ነገር ስለሆኑ ለሰላም እንትጋ። እግዚአብሔርም ሰላም እንዲሰጥ ለእኛ ብቻ ሳይሆን ለሀገር ሁሉ ለዓለም ሁሉ እንደዛ ነው።
ባለፈው መምህር ጳውሎስ መልስ ላይ አግኝተንህ ፎቶ ተነስተህ እዛ እየዘመርክ ነበር እና ያንን ፎቶ አድርጌ ከመምህር ጳውሎስ ጋር ፎቶ አድርጌ like page ላይ post አድርጌው ነበርና በጣም ብዙ ልጆች የሚያውቁ በጣም በነገራችን ላይ በጣም ብዙ ሰው ያውቃል እና comment ላይ አንዳንዱ ልብስ ስጡት ከመንገድ አንሱት የሚል ነገር ተጽፎ ነበር እና የሚያውቁ ደግሞ ከታች ልብስም አለው ቤትም አለው ቤተሰብ አለው። እኔም ራሴ እንደውም ርዕሱን ያልኩት ምንድነው ሁሉም ያለው ሁሉንም የማይፈልግ ነው ያልኩት።
አዎ ያው በኢትዮጵያ ስታንዳርድ ይበቃኛል። ትልቁ ነገር መኖሪያ ነው የሰው ልጅ።
በነገራችን ላይ አዳም መጀመሪያ እኮ እንደዚህ ነበር፣ የጸጋ ልብስ ነበር፣ የሚታይ ልብስ አልነበረ። ስለዚህ አሁን አንተ የጸጋ ልብስ ነው የለበስከው። ስለዚህ እናመሰግናለን።
አዎ እዚህ ላይ አንድ ነገር አለ። አሁን እኔ ራቁቴን አይደለም፣ ግን ብዙ ሰው ራቁቴን እንዳደረኩ አይደለም።
አዎ ይመስለዋል።
ራቁት ማለት ወና ሲሆን ነው። ወና ሲሆን ጠቅላላ ማለት ይችላል። እና ይህን ግንዛቤ ሰው ቢወስድ እውነት ነው። አንዳንድ አጋጣሚዎች አይታችሁ ከሆነ አሁን በረሃ ላይ አሁን ሰው ሙቀቱ ሲያስቸግር ይሆናል ራቁት ሆኖ ማለት ነው። እና እንደዚህ አይነት ሀሳብ የሰው ሀሳብ እንዲቀየር ነው። በእርግጥ ያልተለመደ ስለሆነ ለጊዜው ለሰው ግራ ሊገባው ይችላል።
ሰፈር የቱ ጋር?
እኔ ተፈሪ መኮንን እንደውም ኩኩ ሰብስቢ አካባቢ፣ ኩኩ ሰብስቢ ዘፋኝ አካባቢ ወይ ደግሞ ከቴሜስ ጀርባ 41 ኢየሱስ መንገድ።
ከቴሜስ ጀርባ።
ከተፈሪ መኮንን ብዙ ሰው አያውቀውም። ምክንያቱም የብዙ የድሮ ሰዎች የተማሩበት ቦታ ነው። ቴሜስ በእንግሊዝኛ ነው፣ በአማርኛ ተፈሪ መኮንን። አሁን እንጦጦ አጠቃላይ ተብሏል።
ተፈሪ መኮንን school።
አዎ፣ ተፈሪ መኮንን ትምህርት ቤት።
ስለዚህ እናመሰግናለን። ዛሬ እኔ ቤት መምህር ጳውሎስን መልስ ምክንያት በማድረግ እኔ ቤት እሱን ጋብዤዋለሁ። አንተም በመምጣት በጣም ደስ ብሎኛል።
አሁንም ልንቀበለው ነው።
ልንቀበለው ነው።